አንዲት የአፋር ሴት ለመጠጥ ውሃና ለእንስሳት ግጦሽ ከቦታ ቦታ በምታደርገው እንቅስቃሴ በአንድ ዓመት ውስጥ ቤቷን በአማካይ ከ2 እስከ 3 ጊዜ አፍርሳ እንደምትሰራ በክልሉ የተካሄዱ ጥናቶች ያሳያሉ። ይህንን ድካም ደግሞ ቤት ሰሪ ያውቀዋል። የዞን 4 ጭፍራ ወረዳ ነዋሪዋ ወይዘሮ ፋጡማ ኮሎይታ ውሃን መሰረት ባደረገው የመንደር ማሰባሰብ መርሃ ግብር ተጠቃሚ መሆን ከጀመሩ ሰነባብተዋል። አገልግሎቱ ከቀድሞ አሰልቺ የአኗኗር ዘይቤ ያሳረፋቸው መሆኑንም ይናገራሉ።
ቀደም
ብሎ የምንኖረው በከፍተኛ የውሃ ችግር ውስጥ ሆነን ነበር። ለከብቶች ግጦሽ መፈለግም ሌላኛው አድካሚ ስራ ነው። አሁን ግን ኑሯችን ተሻሽሏል። የጤና የትምህርትም አገልግሎት የምናገኝበት ሁኔታ ተመቻችቶልናል።
መርሃ ግብሩ በይፋ ከተጀመረበት 2004 ዓ.ም ጀምሮ የክልሉን አርብቶ አደር መሰረታዊ ፍላጎቶች በአጭር ጊዜ ውስጥ ማሟላት መጀመሩን የአፋር ክልል ተፋሰስ ልማት ቢሮ ኃላፊው አቶ ኡስማን መሐመድ ገልጸዋል።
አንድ ቦታ ላይ ቁጭ ያላለ ወይም ያልተቀመጠ ህዝብ ልጆች ማስተማር አይችልም። ሕክምና አገልግሎት ማግኘት አይችልም። ያለው ክፍተቶች በመንግስት በኩልም ለመጠየቅም አመቺ አይደለምና ማአት የተገነቡ ተቋማት functional አለመሆን ነው እየታየ የነበረውና ይህንን ለመቀየር መንደር ማሰባሰብ የግድ ነው በሚል አሁን ወደ 28 ወረዳዎች ላይ በሙሉ እያካሄድን ነው የምንገኘው።
አብዛኛው የስራ ጫና ለእማወራዎች በሚተውበት የአፋር ክልል የተከናወኑ የጤና ተቋማት የሚሰጡት አገልግሎት በወሊድ ወቅት የሚደርስን ሞት ለመቀነሱ ምስክር መሆናቸውን የቀድሞ የልምድ አዋላጇ ወይዘሮ አሊማ ያስረዳሉ።
ፈጣሪ ምስጋና ይግባውና አሁን ትንሽ ጫን ካልን ወደ ጤና ተቋም መጥተን አገልግሎት እናገኛለን። ወሊድም ቢሆን ጤና ጣቢያ እንዲወልዱ እየተደረገ ነው።
በአርብቶ አደሮች መንደር ተገንብቶ ለአገልግሎት ክፍት ወደ ሆነው ጤና ጣቢያ አቅንተን ያገኘነው የጃራ ጤና ጣቢያ ኃላፊ መንግስቱ ዘላለም ተቋሙ የተሟላ አገልግሎት በመስጠት ላይ መሆኑን ተናግሯል።
ከ5 ዓመት በታች ያሉ ህጻናት ምርመራ እና የእድገት ክትትል አገልግሎት እንሰጣለን። እንዲሁም ደግሞ ለእናቶች፣ ለነፍሰ ጡር እናቶች የጽንስ ክትትል፣ ወሊድ ሰዓት የወሊድ አገልግሎት እና ከወሊድ በኋላ ያለውን የ postnatal care የሚባለውን የድህረ ወሊድ ክትትል እናደርግላቸዋለን።
ብዙ ጫና ያለው ሴት ላይ እንደሆነ ይታወቃል። ያው ቤት የምትሰራው ሴት ነች፣ ምግብ የምታዘጋጀው ሴት ነች፣ ውሃ የምታመጣው ሴት ነች። ውሃው ከረጅም ከሩቁ ነው የምታመጣው፣ ከረጅም ቦታ ነው የምታመጣው ውሃው። እና አንድ ማዕከል ላይ ሲሰባሰቡ ይህ ሁሉ ያስቀርላታል።
የማህበረሰቡ ችግሮችን በመፍታት የአርብቶ አደሩን ተጠቃሚነት ለማረጋገጥ ያለመው ሁለተኛው ዙር የመንደር ማሰባሰብ መርሃ ግብር በያዝነው ዓመት 15228 እማወራና አባወራዎችን ተጠቃሚ ያደርጋል ተብሏል። ለኢቢሲ ዮናስ ካሳነኝ፣ አፋር ሰመራ።